ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን የምናየው የወላጆች ኃላፊነት ለልጆቻቸው በሚል ርዕስ ነው። ዛሬ የምናነበው ክፍል የሚገኘው መዝሙረ ዳዊት 127 ከቁጥር 3 እስከ 5 ያለው ክፍል ይሆናል። በማንበብ እንጀምራለን። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም። ክብር ለጌታ ይሁን። በዚህ ቦታ ሲናገር ልጆች የእግዚአብሔር ስጦታ ናቸው ይላል። የሆድም ፍሬ ደግሞ የእርሱ ዋጋ ነው ይላል። የእግዚአብሔር ስጦታ ናቸው። ያገባ ሁሉ ይወልዳል ማለት አይደለም፣ እግዚአብሔር ካልሰጠው በስተቀር። ስለዚህ ከእግዚአብሔር የተሰጠናቸው የፍቅር መግለጫ፣ የእግዚአብሔር የፍቅር መግለጫ ስጦታ ናቸው። ስለዚህ የሆድም ፍሬ የእርሱ ዋጋ ነው ይላል። ክብር ለጌታ ይሁን። ስለዚህ ከጌታ የተሰጠነ በፍቅር የፍቅሩ መግለጫ አድርጎ እንደሰጠን አውቀን ልንወስደው የሚገባ ኃላፊነት ደግሞ እንዳለ ይነግረናል። በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው ይላል። በጎልማሳ እጅ ያሉ ፍላጾች ፍላጻውን ይስላል፣ ያበጃል፣ ይሞርዳል። ስለዚህም ደግሞ ሊመታ የፈለገውን ነገር አነጣጥሮ ይተኩሳል፣ ያሰበውን ደግሞ ይፈጽማል። ስለዚህ በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች ደግሞ ልክ እንደዚሁ ናቸው ይላል። ስለዚህ ኃያል ያሰበውን ለማድረግ ምናልባትም አደንን እያደነ ሊሆን ይችላል። ምናልባትም ደግሞ ጠላቱንም እየተዋጋ ሊሆን ይችላል። ያሰበው አለ። እርሱ ሊደርስበት የማይችለውን ነገር ደርሶ እንዲያጠቃለት ፍላጻውን በደንብ አድርጎ አዘጋጅቶ ስሎ አነጣጥሮ ይወረውራል። እንደገናም ደግሞ ያሰበውን ግብ ይመታል። ልክ እንደዚሁ ደግሞ የጎልማሳነት ልጆች እንደዚሁ ናቸው ይላል። እኛ ወላጆች ልንደርስበት ድሪም አድርገነው አስበነው ያልደረስንበት ብዙ ነገር አለ። እኛ ያልደረስንበትን ግን ልጆቻችን ልክ በጎልማሳ እጅ እንዳሉ ፍላጾች አበጅተን፣ መክረን፣ ፍቅር አሳይተን፣ ገስጸን፣ ቀናውን ነገር አመልክተን እኛ ወዳልደረስንበት ነገር እንዲደርሱ encourage አድርገን ብናሳድጋቸው በዚህ ቦታ እንደሚናገረው ከእርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው ይላል። ከነዚህ ከልጆቹ ሊደርሱበት የሚችለውን ነገር በማመላከት፣ ለዚያ ነገር ደግሞ በማመቻቸት፣ ሁኔታዎችን በማመቻቸት፣ encourage በማድረግ፣ በመምከር፣ በመገሰጽ፣ ባልባሌ ሁኔታ ጊዜያቸውን እንዳያባክኑ፣ ላልባሌ ነገር እንዳይሰጡ በብዙ መንገድ በመምከር፣ ፍቅርን በማሳየት፣ ምሳሌም በመሆን ብናሳድጋቸው ምን ይሆናል ይላል? ጠላቶቻቸውን በአደባባይ በተናገሩ ጊዜ አያፍርም ይላል። ክብር ለጌታ ይሁን። ምን ማለት ነው? እነዚህ ብላቴኖች አሁን በእቅፋችን ያሉ፣ አሁን ትንሽ መስለው የሚታዩ፣ ነገ ነገ ወዲያ የአደባባይ ሰዎች ናቸው የሚሆኑት። ክብር ለጌታ ይሁን። ተተኪ ትውልድ ናቸው። ሀገር የሚመሩ፣ ቤተክርስቲያን የሚያስተዳድሩ፣ ትልቅ ኃላፊነት የሚሸከሙ ልጆች ይሆናሉ። እና ምንድን ነው የሚለው ታዲያ? ጠላቶቻቸውን በአደባባይ በተቃወሙ ጊዜ ይህ ወላጅ በልጅነታቸው የኮተኮተ፣ ያሳደገ፣ የመከረ ምን አይሆንም ይላል? አያፍርም ይላል። ክብር ለጌታ ይሁን። ስለዚህ በጎልማሳ እጅ እንዳሉ ፍላጾች የልጅነት ልጆቻችን፣ የጎልማሳነት ልጆቻችን እንዲሁ እንደሆኑ አውቀን እኛ ወዳልደረስንበት፣ እኛ ወዳልጨበጥነው ነገር እንዲደርሱ፣ እንዲጨብጡ፣ አንቱ የሚባሉ፣ ለዓለም፣ ለሀገር፣ ለሕብረተሰብ፣ ለቤተሰብ የሚጠቅሙ ሆነው ማሳደግ እንድንችል ኃላፊነታችንን መወጣት አለብን። በቤቱ ፍቅር አግኝቶ ተኮትኩቶ ተመክሮ ያደገ ሰው ወደ ታሰበው ዓላማ መድረሱ አይቀሬ ነው። ስለዚህ ይህንን እንድናደርግ ሁላችንን encourage አደርጋችኋለሁ። ስለዚህ ወላጆች ኃላፊነት ለልጆቻቸው ይህ ነው። ክብር ለጌታ ይሁን። ልጆቻቸውን ማብላት ማጠጣት ብቻም አይደለም። በዚያ ፋንታ ግን ነገ ነገ ወዲያ ሊደርሱበት የሚችሉትን vision በማስጨበጥ፣ ራዕይ በማስጨበጥ፣ ወደ ጎላቸው እንዲደርሱ በመርዳት በዚህ ሁሉ እንንከባከባቸዋለን ማለት ነው እና ይህንን ኃላፊነት እንድንወጣ ሁላችን encourage አደርጋለሁ። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ስለሰጠህን ብላቴኖች፣ ስለሰጠህን ልጆች ጌታ ሆይ ስምህ ይባረክ። አምነህን የዘላለም አምላክ እግዚአብሔር ሆይ በእጆቻችን አሳልፈህ ሰጥተህናል። የዘላለም አምላክ እግዚአብሔር የፍቅር ስጦታ አድርገህ ሰጥተህናል። ስለሰጠህን ብላቴኖች ስምህ ይባረክ። ደግሞ እነርሱን ጌታ ሆይ ኮትኩተን የዘላለም አምላክ እግዚአብሔር ሆይ ማሳደግ የምንችልበት፣ የዘላለም አምላክ አንተ ወዳየህላቸው፣ አንተ ወዳቀድክላቸው የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መድረስ እንዲችሉ የዘላለም አምላክ እግዚአብሔር ሆይ የምንመራበት በኢየሱስ ክርስቶስ ስም ጸጋ እንዲበዛልን ጌታ እንጸልያለን። የዘላለም አባት እግዚአብሔር ሆይ ልጆቻችንን መልሰን ለአንተ ሰጠንህ። አእምሯቸውን፣ ልባቸውን፣ ሀሳባቸውን፣ ፈቃዳቸውን ሁሉ አንተ ግዛ። ክብርን ለአንተ ሰጠን። በጌታ በኢየሱስ ስም እንጸለይን፣ አሜን።